በድጋሚ እንኳን አደረሳችሁ። የፋሲካን በዓል ምክንያት በማድረግ እንግዲህ ለሁለተኛ ዙር የአባይ ዘመን ትዝታዎች ትውስታዎች በሚል ወደ እናንተ የተለያዩ መሰናዶዎችን እያደረስን ነው የምንገኘው። ልጅነታችንን አስታውሰን፣ አባይን አስታውሰን፣ ቁጭቶቻችንን እያስታወስን በአባይ ዘመን የተሰሩ ስራዎችን ደግሞ እንደገና እንደ አዲስ እየዘከርን ነው የምንገኘው። እዚህ ስቱዲዮ ደግሞ እንግዶችን ጋብዣለሁ። እንግዶቼ በበርካቶቻችን ዘንድ እውቅናን ያተረፉ፣ ተወዳጅነትን ያተረፉ ኮሜዲያኖች ናቸው። ስንታየው ክፍሌ፣ ምትኩ ፈንቴና እንዲሁም ደግሞ ሀብታሙ ካሳይ ናቸው። እዚህ ስቱዲዮ ድረስ የጋበዝናቸው። እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ፋሲካ እንዴት ነው?
ፋሲካ አሪፍ ነው። እንግዲህ ፋሲካ ሲመጣ ያው ኢትዮጵያውያን የመልካም የፋሲካ በዓል ማለት እንፈልጋለን። ያው በዓሉን ስናከብር በተቻለ መጠን ቅባትን ካለማብዛት እየተጠነቀቅን፣ ሌላው ደግሞ በተለያዩ ቦታዎች ያሉ ምስኪኖችን ታሳቢ እያደረግን አብረናቸው እንድንውል አብረናቸው እንድንበላ ይሁን። መልካም የትንሣኤ በዓል ማለት እፈልጋለሁኝ።
እንኳን አደረሳችሁ። ምንቴስ?
መልካም በዓል ይሁንላችሁ ለመላው የክርስትና እምነት ተከታዮች መልካም በዓል፣ እንኳን አደረሳችሁ። በዛው
አንተስ የምትመክረው የለም? ቅባት ቀንሷ በሌለ ቅባት ነው ቀንሶ ያለ።
አዎ፣ በዘይትን አልተናገርክም።
አይ ነው ዘይት ስለተወደደ ቅቤ ቀነስ ይላል ከዛ ስለዚህ ያው ቅቤ እንዳያበዙ።
ነው ቀንሷል። እሺ።
አይ ሐኪም ሰብስቦ እናቶችን እየመከራቸው ምግባቸው ላይ ቅባት አታብዙ፣ ዘይት አታብዙ፣ ዘይት ጤናን ይጎዳል ሲል ከተወደደ በኋላ ነው እኔን የሚያመመኝ አሉ ሴትዮዋ። መጀመሪያ ሰላም ነበሩ እና ቅባት አታብዙ፣ ችግረኞችን ጎረቤታችን ያሉ አካባቢያችን ላይ ያሉ ትኩረት እንስጥ፣ እንደተለመደው ማለት ነው። እሱን ነው ማለት እንፈልገው።
ሀብትሽስ?
ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል አደረሳችሁ። አብራችሁን ከቆያችሁ ዶሮ ያለ ዘይት እንዴት መስራት ይቻላል የሚለውን ጥበብ አስተምራለሁ። ግን ይህም ፕሮግራም ካልቀየሩ ነው የምትከታተሉት ከሆነ እንግዲህ መሀል ላይ ዶሮ እንዴት ያለ ዘይት እንደሚሰራ እናስተላልፋለን።
ይሄ ከባድ ነው።
ጥበቡን እንሰጣለን ለህዝቡ ማለት ነው።
እንማራለን እኛም።
አዎ፣ አንተም አታውቅም የማያውቅም ግን እሱን እናደርጋለን።
በልተህ ግን ታውቃለህ? ዶሮ ያለ ቅባት፣ ያለ ዘይት፣ ያለ ቅቤ?
አሁን አልናገርም፣ በኋላ ላይ ነው ብያለሁ።
እሺ፣ ሚስጥር እንጠብቃለን እንግዲህ።
በኋላ ላይ ይጠብቁ እነሱ።
ፋሲካ።
ታውቃለህ እኮ።
እኮ አውቃለሁ በልቼማ፣ ግን አሁን ከተናገርኩት ከፕሮግራሙ ገና ፕሮግራሙ እንደተጀመረ ተናገርኩት ማለት ነው። ስለዚህ መሀል ላይ ሰዎች እንዲጠብቁ።
ቅቅል እንቁላል ያለ ዘይት ይበላል። እሺ እንቁላል ቅቅል ያለ ዘይት ይበላል።
የማወጣጣት ጥበብ ነው ይሄ።
አይ ዶሮ ፋንታ የሚባል ነገር እንዳለ ነው እኛ የምናውቀው እንጂ ዶሮ ያለ ዘይት ተሰርቶ በጣም በቃ ዶሮነቱ ራሱ ይጠፋል።
ዶሮ ፋንታ ማለት እኮ
አይደለም። እኔ አሁን መሀል ላይ ለመናገር
ዶሮ የሌለው ዶሮ።
ቅልጥሙ ስልሱ ይሄ ቁሌቱ የዶሮ taste ነው ያለው። እንደገና ደግሞ የሚገቡ ግብአቶች ከዶሮ ጋር የተቀራረቡ አይነት ቅልጥሞች ምናምን ስለሆኑ ይሄ የስጋው መጠን አሁን ዶሮ ለምሳሌ ታፋ ምናምን አለው አይደለ?
ቅልጥም ማለት?
ልክ ታፋ እንደምናገኘውና እንደምንግጠው በዛ ተመሳሳይ መልኩ ያሉ ስጋዎች አሉ።
ምን አለ ለምሳሌ?
ዶሮ ፋንታ የምንላቸው እና ታዲያ ዶሮ ፋንታ ምንም ሌላ ምን አለው ታዲያ? ዶሮ ፋንታ በዶሮ ፋንታ እኮ ነው። በዶሮ ፋንታ ዶሮ ከሌለ ለምሳሌ እንቁላል ይኖረዋል። Like ይሄ የሚሰራው ከዶሮ ቀጥሎ የሚመጣው ነገር እንቁላል ይኖረዋል። ሌሎች አነስ አነስ ያሉ ቅልጥሞች
አነስ አነስ ያሉ ናቸው?
አይ አይደለም፣ ቆይ ቆይ፣ አሁን ይኸውልህ በአሳ ፋንታ ሽምብራ አሳ ነው።
ቅልጥሞቹ የቅልጥሙ ብዛት ነው።
አዎ።
ምንድን ነው ታዲያ ዶሮ ፋንታ?
ይሄን ጠይቀህ ተረዳ። በቃ እኔ ምንም አልልህም። አሁን ለምሳሌ በዶሮ ቅልጥም ፋንታ ሌላ ዶሮ ቅልጥም ካላመጣ ደግሞ ዶሮ ቅልጥም የላትም።
13 አደረገው የዶሮ ብልት።
እሱ እንደ ቅልጥም እኮ ነው የሚጠቀመው እኮ።
በቃ እሱን እንስማማበታለን።
ለማንኛውም ግን ለማንኛውም ዶሮን እንዴት ያለ ዘይት ማብሰል እንችላለን የሚለው መልሱ ዘይት አለመጠቀም።
ጎረቤት ጠይቅ። በኋላ
ሌላ ምንም መልስ የለም። እናመሰግናለን። ይሄ ነው።
ይሄ በጣም
አዎ፣ ዘይት አለማድረግ ነው በቃ። ዶሮን ያለ ዘይት እንዴት እንጠቀማለን ነው አይደል? ዘይቱን መጠቀም
አይደለም ዶሮም አለመግዛት እኮ ዶሮም ካልገዛህ እኮ ዘይት አትጠቀም።
በነገራችን ላይ ዶሮ የምትወደደው ስትታረድ ነው።
እሺ፣ በቁሟ እያለችስ?
በቁሟ እያለች አንድ ዶሮ 800 ብር ልገዣት ትችያለሽ። ከዛ በኋላ የሽንኩርት ወጪ አለ፣ የዘይት ወጪ አለ፣ የቅቤ ወጪ አለ፣ የሌሎች ቅመማ ቅመሞች ወጪዎች ናቸው ዶሮን ውድ የሚያደርጋት እንጂ ስትገዛ አንድ ዶሮ ከ almost አሁን በዚህ ባለንበት ሁኔታ 1000 ብርም 800 ብርም እየተገዛ ነው ያለው። ያኔ አምስትም አራትም እንገዛ ነበር እንደምንም። ስለዚህ ዶሮ መቼ ነው የምትወደደው ማለት ነው? የበለጠ ስትታረድ ነው የምትወደደው።
እና አሁን አንድ ግብአት ከቀነስን ቢያንስ ቢያንስ እናጠጋጋታለን።
አለማረድ።
አለማረድ አንድም እሱ ነው።
እሺ፣ ስለዚህ አሁን በፋሲካ ቀን የእናንተን የዶሮ ፋንታና የዶሮ አሰራራችሁን እንትን እንበለው፣ ግን በጣም የምትወዱት ምግብ ምንድን ነው? እስኪ ያለ ዘይት ብለኸኛል ሀብትሽ፣ ግን ከዛ ውጭ በጣም የምትወደው ፋሲካ ዕለት ላይ መበላት አለበት ብለህ የምታስበው ምግብ?
ከበፊቱ ነው። አሁን ባለንበት በዚህ ጊዜ ያው ለመምረጥ የሚሆን ጊዜ አይደለም። እውነት ለመናገር እንትን ነው የምወደው፣ እንትን ነው የምወደው ቅንጦት ነው።
እሺ።
የተገኘውን በልቶ ማደር ነው። ምክንያቱም ሳይበሉ እያደሩ ያሉ ብዙ ሰዎች ስላሉ ወደ ኋላው ትንሽ ትንሽ መለስ እናደርገውና ከሆነ እኔ በጣም የምወደው የመጀመሪያ ጥሬ ስጋ ነው።
በድሮ ጊዜ
ሁሌም ብበላው የማይሰለቸኝ። ከዛ ቀጥሎ ደግሞ ሽሮ።
ሽሮ ሁለት ተቃራኒ ላይ ያሉ ማለት ነው።
በጣም የምወደው ምግብ እሱ ነው። ጥሬ ስጋ እወዳለሁ፣ ሽሮ በጣም እወዳለሁ። ሁለቱን እወዳለሁ በጣም።
የፋሲካው ስለዚህ ጥሬ ስጋ ብለን እናስባለን ማለት ነው። በመቼም በፋሲካ ሽሮ አንበላም።
አዎ ካለ።
አዎ ካለ እንግዲህ ትንሽ ከፍ እናደርገዋለን። ጾማ ምን ተይስ?
ሲርበኝ ያገኘሁት ነው።
የፋሲካ ዕለትስ?
ዶሮ ብበላ ደስ ይለኛል። ዶሮ።
ፈረሰኛው ያንተ ነው።
ፈረሰኛው አለ ብዙ፣ ያው ዶሮ ከቀረበ ምንም የምትምሪው ነገር የለም። ዶሮ በጉጉት የምትጠብቂው ነው የመጀመሪያ፣ ከስጋውም ከቅርጫውም ከምናምን በፊት የሚቀርብልሽ ዶሮ ስለሆነ እሷን ትናፍቂያለሽ። ደግሞ ጉርሻ ያለ የቤተሰብ እሱን ትጠብቂያለሽ እና ለፋሲካ ዶሮ ትልቁ ነገሬ ነው ለኔ።
እርሶስ?
ምን?
ለፋሲካ ቀን የምትወደው እንዴ?
አይበላም አይበላም።
ከምወደው ነገር ጠላ ነው።
የሚበላ።
ያው ነው የሚበላ፣ እንደ የቤቱ ጠላ ነው እንግዲህ፣ አንዳንድ የሚበላ ጠላ አለ።
ጠላው ላይ ግን አለህበት።
ጠላ ያው እንግዲህ በጠዋት በቃ ቢጀመር የምመርጠው ጠላ ነው። ጥሩ ነው።
በጠዋት።
የፋሲካ ጠላ ቆንጆ።
የዓለም መድኃኒት የጌታ ትንሣኤ።
ፋሲካን ያነሳንበት ምክንያት የራሳችን አለ። ኢትዮጵያኖች እየተባበርን እየተጋገዝን ያለንን ከሌለን ጋር እያካፈልን ነው በፋሲካ ቀን የምንውለው። ያንን ምክንያት በማድረግ ደግሞ እንደው እንደ ግላችሁ ነው የጠየኳችሁ እና በልጅነታችሁ ውስጥ እንዴት ታስታውሱታላችሁ ፋሲካን? አሁን ለምሳሌ ስንቴ ከልጆች ጋር ነው የምታሳልፈው። ያንተስ ልጅነት እንዴት ነበረ?
እንግዲህ የኔ ልጅነት ምንድን ነው፣ የፋሲካ ዕለት በተለይ ከእናቴ ጋር ሌሊት ቤተክርስቲያን ይታደራል። እነሱ ብዙ ጊዜ ማታ ጨርሰው ነው የሚሄዱት። ወደ ቤተክርስቲያን ሲሄዱ ቁሌቱንም ሌላውንም ነገር ጨርሰውት ሲመጡ ነው እንግዲህ ሞቅ ተደርጎ ተሰብስበን የምንበላው። ሌሊት መሄድ በቃ የተለመደ ነው። 9 ሰዓት ተነስቶ በዛች ባለችው ሰዓት መብላት፣ እሱ ሌላ ከታናሽ እህቶቼ ወይም አብረውኝ ከሚበሉት እንቁላል መደባበቅ አንደኛው ነገር ነው።
ከሳህን ላይ ነው
አዎ፣ ተደብቅ ይቀመጥ የለ እንቁላል እንግዲህ ቶሎ ነው እንቁላል። አንዳንድ ሰው ለማጓጓት ያቆያታል። አንዳንዱ ቶሎ ይጠቀምና ሌላኛ እንቁላልን ይደብቃል ወይ ይሰርቃል። ያ ትውስታዎች አሉ። ለፋሲካ ዕለት ሌላው ማታ ልብስ ተገዝቶ ለብሶ መተኛት አሊያም ማታ መለካት፣ ማታ ለክተሽ በቃ አይነጋም ማለት ነው። እንደ ሌሎች በዓላት ጠዋት ላይ የምትለብሽው ልብስ ማታ ነው የምትለኪው። ያም ደግሞ ላይወልቅ ሁሉ የሚችልበት አግባብ አለ። ሌላው ምንድነው ደስ የሚለው ፋሲካ ሌሊት ተበልቶ በንጋታው ከጎረቤት ከአካባቢ ሰው ጋር በጣም ለየት ባለ ሁኔታ ተሰብስበሽ የምትበይው በጣም ደስ የሚል ጊዜ ነው። በተለይ እኔ በልጅነቴ ባለፍኩበት ጊዜ አሁንም አለ፣ ግን የበዛ አይደለም። ይሄ የሁኔታው ትንሽ አራራቀ ቤተሰቡንም ምኑንም እና ያልሆነም እንጂ ድሮ በእንደዚህ አይነት ሁኔታ ነበረ ፋሲካ ሲያልፍ የነበረው። ፋሲካ ደግሞ ደስ የሚል በዓል ነው። 2 ወር ጾም ተጾሞ እኛ ድሮ ቅሉ ብንጾምም ባንጾምም የምናገኘው ነገር የለም። በልጅነት ብንጾምም እድሜያችን አይደለምና ዞሮ ዞሮ የምንጠብቃት ያችን እለት ነውና ያቺ ደርሳ ያው ያለውን እንደየቤቱ እንደየአቅሙ ያችን ጊዜ አስታውሳለሁ። ደስ የሚል ጊዜ።
ደስ የሚል የብዙዎቻችን ትዝታ ነው። መንቴስ?
ተመሳሳይ ነገር ነው። ያው
የት አካባቢ ነው አንተ ያደግከው?
እኔ ጎጃም ውስጥ ነው። አንደኛ ቤት ውስጥ እንስሳቶች ለበዓል ተብለው ዝም ብለው የሚያድጉ አሉ እና ሲያድጉ ለበዓል አይታረዱም። አብረው ከልጆች ጋር ስለሚያድጉ እነሱ ይሸጡና ሌላ ነው እንትን የሚባለው። ያው አብረው ያደገው ለልጆች ይጠነቀቃሉ። እንደዛ ያው በበዓል ልብስ ይገዛልሻል። አብረሽ ያሳደግሽውን እንትን አታርጅም። ከዛ ሲነጋ ከትልቁ ከአያት ለምሳሌ ከአያት ይጀምርና የማረድ ፕሮግራሙ ከአያት ይጀምራል። ቀጥሎ ያለው በእድሜው እንትን እያለ እየዞርን ሲበላ ሲጠጣ ሲጨፈር ይውላል። ያን ቀን ልጅ ሆነሽ ኩርኩም የለም፣ ግልምጫ የለም። እንደ ልብሽ መብትሽ የበዓል የሚከበረው ያኔ ነው። ከሁሉም እኩል ቁጭ ብለሽ ነው። አንዳንዴ ልጅ ሆነሽ የአዋቂ ወሬ አትስሙ ምናምን የሚባል፣ ያኔ ግን ሁሉም ሰው ይሰበሰባል። አንድ ሰው ውጭ መቅረት የለበትም። ሁሉም ይሄዳል፣ ይንቀሳቀሳል። እያንዳንዱ ቤት ውስጥ ይገባሉ። ለምሳሌ እየመሸ እንኳን ቢመጣ ሰዎች ወደ ቤታቸው እየበዛ ለምሳሌ እንትን ሲሉ ይናደዳሉ። ለምን ቀረ፣ ለምን ህፃናት ይቀራሉ ብለው ይበሳጫሉ። ሁሉም እያንዳንዱ ቤት ገብተው እያንዳንዱን ፕሮግራም አድርገን ተደስተን ነው የምንውለው በፋሲካ። እና እሱ ትዝ ይለኝ። አሁን ያለው ያው አለ፣ በገጠር ደረጃ አሁንም አለ። ያው መረዳዳቱ አለ፣ ምኑ አለ። ለምሳሌ የሌላቸው እርዱ ውስጥ ማያርዱ ሰዎች አሉ በአቅም ችግር። ከእያንዳንዱ ቤት ስጋ እንትን እየተባለ ይሰጣቸዋል። እነሱም ቤት ቋንጣ ይሰቀላል፣ እነሱም ቤት ስጋ አለ። በዛ ጊዜ የሚቀርም ሰው የለም። ብቻውን ሽሮ በልቶ የሚኖር ፕሮግራሙ የሚያሳልፍ የለም። ያንን ነው የማስታውሰው ነው።
በጣም ደስ የሚል ባህል ነው። የእናንተ አካባቢ ሳብቴ?
እኔ የማስታውሰው በተለይ ቅርጫ ሲገባ ሄጄ እዛው ነበር የማድረው በሬው ቦታ ጋር ምናምን ከቤተሰብ ጋር ሆኜ ሲታረድ ማየት ምናምን ደስ ይለኛል። ለዛም ነው ጥሬ ስጋ የለመድኩት፣ ያው ከልጅነቴ ጀምሮ እዛ በሬ የሚታረድ አዎ፣ ዝም ብሎ ያጎርሱሃል አይደል?
ትጎርሳለህ ደግሞ እዛው እኮ።
ጉበት ነው የሚጀምረው ቅርጫ ላይ መጀመሪያ ከጉበት ነው የሚጀምረው።
አዎ፣ ያ ተመርጦ ከተበላሸ ጉበቱ ወደ ኩላሊት
ከፍ እያለ ይሄዳል።
የበሬው ሁኔታ አይቶ ነው። እና እንደዚህ አይነት ነገሮች ነው ያሳለፍነው። ያው በዓል ሁላችንም በልጅነታችን ቤተሰቦቻችንን አስቸግረን አዲስ መልበስ እንወዳለን፣ አዲስ ነገር እንደዛ ነው። ከዛ በተረፈ ግን ያው እኛ ቤት ስጋ መኖር አለመኖሩን በሙዚቃዎች ነው የምታውቀው።
ለምሳሌ ሲከፈት እሰይ መጣልን አውደ ዓመት እንደሰት፣ ከዛ ጠቅ መልሶ ሲደረግ በአመት ባለ ስጋ እንበላለን ምናምን ከተባለ አለ ቅርጫ ማለት ነው። ታረጋግጣለህ። ለነገው ተስፋ ነው። አዎ። ቆሎም ሽሮም ጮማ ናቸው ሰው ተፋቅሮ ከበላቸው የሚለው ሙዚቃ ከተለቀቀልህ ማሰብ ነው እንደሌለ ነገር ጮማውን ማሰብ ነው።
ሙዚቃዎች
ቀድሞ በሙዚቃ ቀድሞ ይነገረናል፣
ሙዚቃው እኮ የእርድን የትልቅ ነገር የሚያደርገው በዓልን እንትን አሁን ሙዚቃው ባይኖር፣ የበዓል ሙዚቃ ባይኖር ምን ልናስብ እንችላለን?
ይነግረናል።
ሙዚቃዎች ትልቅ ነገር ነው የሚጠቁሙት። በቃ ከዋዜማ ጀምሮ ነገሮችን እየሰማሽ ስትመጪ በቃ በዓሉን ውስጥሽ እየፈጠርሽው ምናምን ትመጫለሽ። ሙዚቃው በተለይ ብዙ።
ለእኛ ቤት ደግሞ ማረጋገጫዎቻችን ናቸው።
በተለይ ቀደም ያሉት፣ አሁን ሀብቴ እንዳለው ቀደም ያሉት ቀደም እንደውም እነዚህ አፍራሾች ናቸው እምብዛዎቹ።
አዎ።
ወደዚህ ስንመጣ ትንሽ የበዓሉን ድባብ modern፣ በጣም modern ያደረጉትና እነዛም አያውቁትም። ቅድም እናት አባቶቻችን ብዙ ከሙዚቃው ጋር ግንኙነት አይኖራቸውም እና ይዘናጋሉ። የቀደሙት ዘፈኖች ግን በጣም ጠቋሚና እለቱን በደንብ አስተዋይ ናቸው። ቄጠማውን፣ ሽታውን፣ የጠላውን፣ የጠጁን ሽታ፣ የቅርጫውን ሁኔታ የሚገልጹልን ናቸው። እና እኔ እንደውም በጣም የሚገርመው ሀብቴ ስለ ስጋ ሲያወራ በጣም ብዙ ጊዜ እንቀጣጠራለን እኔና ሀብቴ፣ እና የምንቀጣጠረው እንደ አጋጣሚ ኬክ ቤት ካልሆነ ሆቴል ቤት በር ላይ ነው። ሁሌ ተደግፎ የማገኘው የከብት ስዕል ላይ ነው እና በጾም እና እኔ ምንድን ነው ስል አሁን ሲገልጻቸው እና በፍስጉ አብረን ስንሆን የከብት ስጋ ፍቅሩ እስከዛ ድረስ ነው። እና ተደግፎ የቱ ጋር ነው ስለው ይሄ የበሬ ስዕል አይታይህም ነው። እንደዛ አይነት ነገር ሳቅ አሁን ስጋ መውደዱ አጎላብኝና
እንዲያው የባህል ሙዚቃዎች ላይ ደግሞ ስጋ፣ ትልልቅ ስጋ፣ የሚያምር ስጋ ነው የምታየው ክሊፑ ላይ።
ድሮ ድሮ ና
ይወሰውሳል።
አዎ፣ አንድ ጓደኛዬ ሚጥሚጣና ቢላ ምናምን አድርጎ እንጀራ አድርጎ ይጠብቃል። ምንድን ነው ብላ ሲባል ቆይ የባህል ሙዚቃ ይምጣ
ከሙዚቃው አዋዜ ከቲቪው ላይ ይሆናል የሚጠቀመው እንግዲህ።
ስጋውን ያነሱ በተስፋ።
አዎ ፍቅርንም በነገራችን ላይ ፍቅርንም ይገልጻሉ ሙዚቃዎቹ። ለምሳሌ ክብርና ዝናዬ ኩራቴ እንኳን አደረሰ አባቴ
አንዴ በደንብ
አባቴ
ነኳው ዳመቴ የመኖር የተስፋን እምነቴ እንኳን አደረሰሽ እናቴ ነሽ እኮ አውደ ዓመቴ።
እንደዛ ነው።
በቃ የአውደ ዓመቱ mood ምናምን የሚገልጹበት መንገድ ራሱ ደስ የሚል።
በደንብ
አሁን ያው ትብላው ብሬን ነው የለም። ለነገሩ ብር መብላት ነው ዘንድሮ፣ ያው ኑሮ ከመወደዱ አንጻር ሊሆን ይችላል።
ቁርጡም ተወዷል እኮ ይበላል።
ትብላው ብሬን ይላል።
ቁርጡም አሁን አንተ የምትወደው
እኔ አሁን እኮ 200 ብር ሰርተሽ እኮ ዝርዝር የለኝም እየተባልሽ መውረድ ጀመርሽ።
ብር 2,000
መልስ ላለመስጠት ዝርዝር የለኝም። እና ያኔ እንደነገርንሽ ነው ሁሉ አውደ ዓመትን ሊገልጹ የሚችሉ ብዙ ነገሮች ናቸው ያሉት። በተለይ እንዳልነው ከዋዜማው ከ3 4 ቀን ፋሲካ ከመድረሱ 4 ቀን 5 ቀን እንግዲህ አካባቢያችንን ዝም ብለን ስናየው ትርምሱ ምኑ ሌብነቱ መስረቁ፣ ያኔ ደግሞ የዋህ ዘመን ነው። ሲሰርቅ ራሱ ያው መቼም ቢጎልበት ነው ብለሽ ነው እሱ የምታደርጊው። እንደ ዛሬው አይደለም። እና አስቀምጦ
የትራንስፖርት አስቀምጦ ነው የሚሰርቀው እኮ እንዳትጉላላ የተወሰነ
በየዋህነት
ሞባይል ቢሆን ሲሙን አውጥቶ
ቀንሷል፣ መሳፈሪያ ቀንሶ ነው።
እውይ
እኔ ሙዚቃዎቹ
ያ
ሞባይል ከሆነ ሲሙን አውጥቶ ነበር የሚሰረቀው።
ሞባይል እንኳን ቢሰርቅሽ ሲሟን አውጥቶ ያው አድራሻህን አስቀምጫለሁ እኔ የምፈልገው
አዎ
የአሁኑ ግን ቤትህ እንዳትገባ እግርህን ሰብሮ ምናምን እንዳትሄድ እንዳታመለክት እንኳን።
ቀፎ ነው። ደግመሽ በእጅሽ እንዳትሰብሪ ይሄንን ጃፖኒ አድርጎ እንደዚህ ቅንጥስጥስ ብለሽ ነው። እና አውደ ዓመትም በዚህ በዚህ መልኩ ነው እንግዲህ የኛ ብዙ ትውስታዎቻችን።
በጣም ደስ የሚል ትውስታዎች ናቸው ያላችሁ። አሁን ደግሞ ከአውደ ዓመት እንውጣና እስኪ ወደ ሌላኛው ትውስታችሁ ልውሰዳችሁ። ሁላችሁንም የምናውቅበት የአባይ ጉዳይ አለ። በአባይ ጉዳይ ላይ በጣም ብዙ ስራ ሰርታችኋል። ከ8100 8100 የሚለው ለራሱ ቁጥር text ማድረጊያ መሆኑ ቀርቶ ዘፈን እስኪሆን ድረስ ነው ብዙዎቻችሁ የሰራችሁት እና እንደው ከአባይ ጋርስ የነበራችሁ ትውስታ ምን ይመስላል?
እንግዲህ አባይ ብዙን ሲተረክ ሲነገረን እንዳደግነው አባይ የቁጭት ነው። በተለያዩ በነበሩ መንግስታት የኛ እንዲሆን ባለቤትነቱ የኛ ነው። መነሻው የአባይ ተፋሰስ ከኛ ይነሳል፣ ሌሎች ተፋሰስ ሀገሮችን አቋርጦ ሄዶ ሌሎችን ይመግባል እየተባልን በትምህርትም በተለያዩ የዘፈን ግጥሞች ሲተረክልን የኖረ ጉዳይ ነው እና የቁጭት ነው። አባይ ካስተዋልሽ ወደኋላ ተመልሰሽ ግንድ ይዞ ይዞራል ነው። ለሀገሩ ምንም ፋይዳ አይሰጥም። ነገር ግን ከአንድ ቦታ ወደ አንድ ቦታ ግንድ ይዞ ይዞራል።
አባይ ማደሪያ ያለው እንደዚህ ነው። አባይ ማደሪያ ያለው ግን ይዞ ይዞራል። እነዚህ የሚባሉ
አባይ ማደር ያቶ ግንድ ይዞ ይዞራል።
እንደዚህ ነው ሲባል ሲተረክ የነበረውና እያንዳንዱ ያለፉት መንግስታትም ይሁኑ ያለፉት ቅድመ አያቶቻችን በቁጭት ውስጥ ያለፉበት ጊዜ ነበር እና ያ ቁጭት ደግሞ ሲንከባለል ሲወርድ ሲዋረድ መላው በሀገር ውስጥም በውጭም ያለ ኢትዮጵያውያን ልብ ውስጥ የገባ ቁጭት ሆነና የማታ ማታ ያው መገደብ እንደነበረበት ተነገረ። በግድቡ ላይ ደግሞ እኛ እንደ ሙያተኛ፣ ምክንያቱም አባይ የማንም አይደለም፣ የመላ ኢትዮጵያውያን በሀገርም በውጭም እንዳልኩሽ እና የመላ ኢትዮጵያውያን ጉዳይ ስለሆነ እኛም እንደ ባለሙያ አባይ እንዲገደብ ገንዘብ ያስፈልግ ነበረ። ሰብሰብ ብለን ብዙ ስፖቶችን፣ ብዙ የገንዘብ ማሰባሰቢያ እንዲሁም እንደ ተነሳሽነት የሚፈጥሩ ነገሮችን በዘመናችን ትንሽ እኛም እንደ አሻራችን እናኖር ብለን ሰርተናል እና የሰራናቸው ስራዎች ከሞላ ጎደል ህዝቡ ጋር ጥሩ ምንድን ነው ያመጡት feedback ነው ያመጡት። እና እንዳልሽው የመጀመሪያው ለምሳሌ 8100 A የተባለው ሽልማት የነበረው ሕፃን ልጅ የምታስተኛበት፣ እናት ሕፃኗን የምታስተኛበት ዜማ እስከ መሆን የደረሰበት ሁኔታ ነበር ያለውና እንግዲህ ጥሩ ነው። በዘመናችን እንደዚህ አይነት ጥሩ መልእክት አስተላልፈን ማለፋችን ለልጆቻችን ነገ ደግሞ ታሪክ ይሆናል።
እንዴት የምታስታውሰው ምን አለ እንደው?
ያው
እንዴት ነበረ ስሜቱ ሁሉ? ምክንያቱም ለሀገር ነው የሰራችሁትና ስሜቱ የሰራችሁት
በማንኛውም ጉዳይ ያው ኮሜዲያን ቅድሚያ ማንም ሳይጠራቸው ማንም ሳይቀሰቅሳቸው ኮሜዲያኖች የተለመደ ነገር ነው። በሀገር ጉዳይ ላይ የሆነ ነገር ሲመጣ ዝም ብለው በራሳቸው የራሳቸውን ወጪ የራሳችንን ተሰባስበን በዚህ ጉዳይ እንስራ ተብሎ ይሰራል። የአባይ ጉዳይ ደግሞ ትልቁ ነገር ነው። ብዙ ኮሜዲያኖች የተሳተፉበት ነው። ብዙዎች ሀሳባቸውን ያሳረፉበት ነው። ሲሰራም ያው ቅስቀሳ ላይ ዋጋ የነበረው የኮሜዲያኖች ስራ ትልቅ ነበረ። በጣም ለሀገራችን ካደረግነው ትልቁ ነገር አንዱ የመጀመሪያው እሱ ነው። ሁሉም ኮሜዲያኖች የሚረኩበት፣ ሁሉም ኮሜዲያኖች የራሳቸውን ተሳትፎ ያደረጉበት በአባይ ጉዳይ አደረግ። ከዛም ሂደን ስናይ በቃ የሆነ ውስጥሽን የሚያሞቅ ነገር አንዳንዴ እንዳውም አሁን እኛ ከሰራ ነው እኛ ከነበረን እንትን ሁኔታ ስታዩ ግድቡ የኔ ነው የሚል ጽሁፍ አለ። ግድቡ የኔ ነው አይደለም፣ አባይ የኔ ነው ነው እኔ ማለት የምፈልገው አባይ የኔ ነው፣ ግድቡ ብቻ አይደለም። አባይም የኛ ነው፣ ግድቡም የኛ ነው። ግድቡ የኔ ነው የሚል ብዙ ነው ያለው። አባይ የኛ ነው። እኛ ያንን ብለን ነው የሰራ ነው ኮሜዲያኖች። ከዛ ከሚታወቀውም ባሻገር ብዙ ከመጀመሪያውም በኋላ ብዙ ነገር ተሰርቷል በኮሜዲያኖች ብዙ በጣም። ስለዚህ ለሀገራችን ትልቁን ነገር ሰርተናል፣ ማህበረሰብ አንቀሳቅሰናል፣ የበኩላችንን አድርገናል ብለን ነው የምናስበው።
የዓለም መድኃኒት የጌታ ትንሣኤ።
ዓለሜ ዓለሜ የኔ
በዘመንህስ ሀብትሽ፣ አንተ ዘመን ደግሞ አሁን እንደው ከእሳቸው ብለን እናውራና እነሱ እኛ እኔን ወደ አንተን ወደዚህ ጠጋ እናድርግህና በአንተ ዘመንስ አባይ ትዝታዎች ትውስታዎች ምንድን ናቸው ስለ አባይ?
ማለት ሚዲያ ላይ ቀርቦ 22 23 እንደሚሉት አይደለም።
እሱንማ እኛ አልጠየቅንም፣ ቁጥር አልጠየቅንም እኮ አሁን።
ለማንኛውም ግን አባይ እኔም ምናልባት ከልጅነቴ ጀምሮ ተገድቦ ማየት የምፈልገው ነገር ነበር አባይ። እዛ ላይ ደግሞ አስተዋጽኦ ማድረጌ ደስ ይለኛል። በነገራችን ላይ እንደ አርቲስት ብዙ ጊዜ ስትሰሪ የሆነ ስራ ከዛ በኋላ የሚመጡት feedback ኦች ልክ ላይሆኑ ይችላሉ ምናምን እና አንዳንድ የምትቆጭበት ነገር ሊኖር ይችላል። ለምን ባልሰራሁት ምናምን። በህይወቴ የማልቆጭበት ዛሬም ነገም ምናልባት እስከ ሞት ድረስ የማልቆጨው ለአባይ በመስራቴ ነው። ሁሌም እኔ ብዙ ስራ ሰርቻለሁ በአባይ ጉዳይ፣ ምናልባት አራት አምስት ስራ አይደለም፣ ራሴም ግጥምና ዜማ አዘጋጅቼ የሰራኋቸው ስራዎች አሉ። አብረን በጋራም የሰራናቸው ብዙ ስራዎች አሉ። ግን ሁልጊዜም ቢሆን አልቆጭበትም። ምክንያቱም አባይ ከብሔር ውጪ ነው። አባይ ይሄ አሁን ከመጣንበት ጽንፍ ምናምን ውስጥ ከገባንበት ነገር ውጪ ነው። አባይ የኢትዮጵያ ነው። በዛ ላይ የሁሉም ደምና ላብ አለበት።
ከሰራ በጣም የምትወደው የትኛው ነው?
እኔ የመጀመሪያው 8100 ላይ ከእነሱ ጋር አልነበርኩም። ከሁለተኛው ጀምሮ ነው የተገናኘሁት። ሁለተኛ 8100 የተሰራለ። ከዛ በኋላ አይቀርም አይቀርም አባይ አይደል እንገድበዋለን ሆነን አንድ ላይ የሚል አንድ ስራ ተሰራ። ከዛ ቀጥሎ ከስንታየው ጋር ደግሞ የኛ ነው የኛ ግድቡ የኛ የሚል አንድ ስራ ሰራን። ሁሉንም ወዳቸዋለሁ። ለአባይ አይደል የተሰሩት። በጣም መጓጓለት አንዱ መጨረሻውን ማየት ነው። ምናልባት በእኛ ዘመን ባንደርስበት ልጆቻችን ግን የተሻለ ህይወት ውስጥ የሚኖሩበት፣ ያንቺንም ልጅ ጨምሮ ማለት ነው፣ የሚኖሩበት ሊሆን ይችላል ብዬ ስለማስብ በጣም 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 ደስተኛ ነኝ። ብዙ ወሬ አላብዛ።
እሺ፣ 8100 ላይ 8100 AA ነው አይደለም የሚለው? ግጥምና ዜማ እንዴት ነበረ? እንዴት ነው እንደው ሀሳቡ የመጣው? እስኪ ያንን ዘመን በትንሹም ቢሆን አስታውሱን።
ቢኒያም ይባላል የመጀመሪያው የ production፣ ቢኒ ነው የሰበሰበን፣ ቢኒ ምዕራፍ ነው የሰበሰበን። ከዛ በኋላ ግጥሞች ተሞከሩ። ከዛ የድራማ ሀሳቦች ተሞከሩ። እንደው ጠቅለሽ የከሌ ነው የከሌ ነው ልትዩ የምትችይው አይደለም። አብዛኛው ኮሜዲያን ሀሳብ አስፍሯል እዛ ቦታ ላይ፣ dramatically ም በይው በዜማም በግጥምም በተለያዩ ነገሮች አስተዋጽኦ አድርጓል። ስለዚህ ጠቅሎ ለአንድ ሰው ለሆነ ሰው የሚሰጥ አይደለም። የኮሜዲያኖች ስራ ነው። ተባብረን ሰርተነዋል። የተሻለ ሆኗል። ሀሳቦችን አምጥተን
ሁላችንም እንድናስታውሰው ካደረጉን ነገሮች መካከል የእናንተም ስራ ነው። እንደው ለወደፊትስ ምን ይጠበቃል? የመጀመሪያ ዙር ኃይል ማመንጨቱን ጀምሯል አባይ። በጉጉት ነው የምንጠብቀው። ሌላውንም ስራ ተጠናቆ እስኪያልቅ ድረስ ከኮሜዲያኑም ከሌላው ማህበረሰብም ከሁላችንም ከኢትዮጵያኖች ምን ይጠበቃል የሚለውን እንነጋገርና እንዘጋዋለን ውይይታችን።
ከልጅነት ጀምሮ የመጣ ቁጭት፣ በሌሎች ላይ የማየው ቁጭት ነው። እኔ ምክንያቱም የብዙሃን ቁጭት ስታዩ የማንም የሆነ ምንድን ነው የተቋም ቁጭት አይደለም ማለት ነው። የመላ ኢትዮጵያውያን ቁጭት ስለሆነ ወይም እኔ በተሰጠችኝ መክሊት ለምንድን ነው ተዋጽኦ ማላደርገው ብዬ ስል ዛሬ ላይ የማየው output ኡ በቃ እንድረካ ያደርገኛል።
ተሞልቶ አልቆ የጎረቤት ሀገሮች ተረጋግተው በእኛ ጉዳይ ላይ፣ በአባይ ጉዳይ ላይ የሚያነሱ፣ መብራት አግኝተን ሰርተነዋል የሚል ደረጃ ላይ የምንደርስበትን ቀን እናፍቃለሁ። አሁን ስራ ላይ ነው። በቃ አንድ ሰው ሲጠየቅ አባይን ሰራ ነው፣ በቃ ሰርተነዋል የሚለው ደረጃ ላይ መድረስ ይናፍቀኛል። እኔ
በትክክል በጣም የሚገርም አስተዋጽኦ ነው የነበራችሁ በአባይ ዙሪያ ላይ፣ በአባይ ግድብ ላይ። ከዛ በተጨማሪ ደግሞ በትውስታዎቻችሁም ውስጥ በጣም ብዙ ነገር ነው ወደኋላ ተመልሰን እንድንመለከት ያደረጉን። ስራዎቻችሁ የእድሜ ዘመን ስራዎች ናቸው። ማንም ኢትዮጵያዊ የሚመሰክረው ነው ይሄ። ለነበራችሁ አስተዋጽኦ ሁሉ በጣም ነው የምናመሰግነው። የነበራችሁን ትውስታም ደግሞ አንስታችሁ ከኛ ጋር በዋልታ ቴሌቪዥን የፋሲካ በዓል ላይ በልዩ ፕሮግራማችን ላይ ስለተገኛችሁ እጅግ አድርገን ነው የምናመሰግናችሁ።
ምንድን ነው እንግዲህ አባይ ሲታወስ ብዙ ገጠመኞች አሉን። አባይን ስንሰራ፣ የአባይ ማስታወቂያን ስንሰራ እለቱ ደግሞ ፋሲካ ሆነና እኔ አንድ ማስታወቂያ ላይ፣ የንብረት ገላው ማስታወቂያ ላይ ወይም ደግሞ ጋን በጠጠር ይደገፋል የሚል አንደኛው የአባይ ማስታወቂያ ነው እና እኔ ጠጅ የሞላው ጋን ይዤ ነው የሚጀምረው እና ያ ጋን ጠጅ ሞልቶታና ይነቃነቃል እና በሚነቃነቅ ጊዜ ያ ጠጅ እየተንቦራጨቀ እኔን ብዙ አልብሶኛል እና አይበላም አይጠጣም የሚል character ነው። ያ መቼ ነው የሚበላው? መቼ ነው የሚጠጣው? ነው ዛሬን ነው የጠቆመ ትናንት ሆነን መቼ ነው የሚበላው? መቼ ነው የሚጠጣው? መብላት አይጀመርም ወይ ነው ጥብስ እዛ ጋር እየተጠበሰ ነው እና ከዛ ማስታወቂያው አለቀና ጉዞ ጀመርኩ። አንድ ቀረጻ ነበር ሌላ ልብሴን ለብሼ ትንሽ አበሳ አበሳ አድርጌዋለሁ ጠጁን እና ታክሲ ውስጥ ገብቼ ጥግ ላይ መስታወቱ ጋር እኔም እንደሚሸት አውቄ ከፍቼ እንዲህ ሲል አንድ እናት እዚያም ሁላቸውም ክፎ ይገባሉ፣ እኛ እኮ መቀመጥ አልቻልንም ይላሉ። እኔ ከዛ በፊት ብዙ እያወራው ነው ስለ ጠጁ ያልተደወለልኝ ምን አሁን በእናትህ ቀረጻ ላይ እኮ ሆኜ ጠጅ ፈሶ
አስመሳይ።
እንዲህ እየተነካን እንዲህ ያሉ ሴትዮ ናቸው። እውነትም ሸቷቸዋል ጠጁ። ምን ብዬ ነው መልስ የምመላለሰው? እማማ አሁን ማስታወቂያ እየሰራሁኝ ላይ ላይ እንደዚህ በገንቦ ጠጃ በገንቦ ምን ነው እንዲህ የሚወጣው እሳ ያሉኝ ጊዜም በጣም አስታውሳለሁ። የእውነት የእውነት የገጠመኝ ነውና በዛን ጊዜ የነበረውን challenge ነው። አሁንም ሀብቴ እንዳለው መረዳዳታችን አብሮነታችን ይቀጥል።
አንዲት አባባል አለች። ጥላቻም ሆነ ዘረኝነት በዓለም ላይ ብዙ ነገሮችን አመጥቷል። ላመጣው ነገር ግን ምንም መፍትሄ አላመጣም ይላሉ። ስለዚህ እንተሳሰብ፣ እንደነበረን ፍቅር እንደ ጥንቱ እንደ አባቶች በፍቅር ጎረቤቶቻችንን አካባቢያችንን አይተን ሰላም ሆነን እንኑር። መልካም በዓል ነው የምለው።
እንደው የመጨረሻ ሁላችንም በጉጉት እንደ ንቅሳት መናቃትን ያችን 8100 የሚያስታውሳለ?
81 81 ጊዜው የሩጫ ነው፣ ፈጣን ነው ዘመኑ።
00 00።
መኪና ለመያዝ ሞባይሉን ይጫኑ። በ3 ብር መኪና፣ ባቡር።
በ3 ብር።
8100 እጅግ በጣም ደስ የሚል ነገር ነው። ስላስታወሳችሁን እናመሰግናለን በጣም። ተመልካቾቻችን እንግዲህ 8100 ብቻ ሳይሆን በአባይ ግድብ ላይ የሰሩ ኮሜዲያኖቻችን ነው እዚህ ስቱዲዮ ድረስ የጋበዝነው። አባይና ትውስታዎቻቸውን ያወጉን። ቀሪ የዋልታ ቴሌቪዥን የአባይ ትዝታዎች ትውስታዎች ፕሮግራም ይቀጥላል። አብራችሁን ቆዩ።
የዓለም መድኃኒት የጌታ ትንሣኤ።
የጌታ ትንሣኤ።
ኪዳን